በእውነት የመላእክት በሰማይ የሚያገለግሉት ስርዓት ስለሆነ ደስ ይበላችሁ ምዕመናን። ጻድቁ አባታችን በበረከታቸው እንዳይለዩን ይህንን ጉባኤያችን እንዲባርኩልን በእውነት በሀገራችን ያለውን ክፉ መንፈስ እንዲያስወግድልን መልካም ፈቃዳቸው ይሆንልን።
በዚያ ሆኖ ብሏቸው።
በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ሆነው እንግዲህ የሚያሳጥኑት በሁሉም በኢትዮጵያ በሁሉም ወገን በረከት ረድኤት እንድታገኝ ሀገራችን ስለሆነ፣ ስለዚህ በዚህ መሰረት በእውነት በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለውን ክፉ ነገር ሁሉ በጻድቁ አባታችን ምልጃ ያስወግድልን አምላካችን። ሰላሙን፣ ፍቅሩን፣ አንድነቱን ያድለን። ሁላችሁም ደስ ይበላችሁ ያላችሁበት። እንግዲህ በመጽሐፈ አክሲማሮስ ላይ ተመዝግቦ የምናገኘው በእውነት በሰማይ 24ቱ ካህናተ ሰማይ ለማዕጠንት ተሰልፈው በሥላሴ መንበር ስር ይቆማሉ። ሌሎቹ መላእክት ደግሞ እነሱን ተከትለው በምስጋና ቆመው ክብራቸውን ለእግዚአብሔር ሰጥተው ከራሳቸው ያለውን አክሊል አወርደው እየሰገዱ ቅዱስ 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 እያሉ ያመሰግናሉ ነው የሚለው። ስለዚህ ሁላችሁም አመስግኑ ማለት ነው። በያላችሁበት። ክብርና ምስጋና ለአምላካችን ይሁን። በእውነቱ አሁን እንደዚሁ እንዳሉ ካህናቱ በዚህ በፊት ለፊት በቀኝ በኩል ከአውደ ምሕረቱ በቀኝ በኩል የሚገኘውን አዲስ የተሰራውን የስዕል ቤት እንዲሁም ደግሞ በእውነት ይህንን ላሰሩልን ለምእመናን በእውነት ለገብረ መድኅን ከነቤተሰባቸው ለረዷቸው ሁሉ ጻድቁ አባታችን ዕድሜውን፣ ጤናውን፣ በረከቱን፣ ረድኤቱን እንዲሰጡልን እልል ብላችሁ አመስግኑላቸው። ከዚህ በመቀጠል ዝማሬ ይቀጥላል። ዝማሬውን እየዘመርን እንቆያለን። ከዚህ በመቀጠል እቺ የምታዩት የስዕል ቤት ማለት ነው። ከዛሬ ጀምሮ እንግዲህ ተአምር የሚፈጸምባት ትሆናለች። ምክንያቱም የጻድቁ የአባታችን የአቡነ እስትንፋሰ ክርስቶስ ገድል የሚያዝሉ አገልግሎት የሚከናወንበት በዚያ ይሆናል። ልጅ የሌላቸው በእውነት ልጅ ያገኛሉ። ጻድቁ አያሳፍሩንም።
ጤና የሌላቸው ጤና ያገኛሉ። ትዳር የሌላቸው ትዳር ያገኛሉ። በረከት ያጡ በረከት ያገኛሉ። ስራ የሌላቸው ስራ የሚያገኙበት ይሆናል። እግዚአብሔር የተመሰገነ ይሁን። አመስግኑላችሁ። እሺ ምዕመናን፣ እንደ በጻድቁ እውነት ሁልጊዜ ንብረት ይጠፋል፣ ቦርሳ ይጠፋል፣ ሞባይል ይጠፋልና ስለዚህ ሁላችሁም ጥንቃቄ አድርጉ። አሁንም አውደ ምሕረት የተገኘ ቦርሳ ስላለ ወደ አውደ ምሕረቱ መጥታችሁ መውሰድ ትችላላችሁ። ምልክቱን ተናግራችሁ ዘማሪ ቴዲ። ስዕል ቤቱ ተባርኮ ክቡር አባታችን በጸሎት ባርከውታል። ስለዚህ ይሄ የስዕል ቤት በእውነት ታምር የሚፈጸምበት ነው። እግዚአብሔር ቸርነቱን ምሕረቱን ከኛ አያርቅብን። ለሀገራችን ምሕረቱን ቸርነቱን ያድልልን። ሕዝባችን በሰላም እንዲኖር እግዚአብሔር በጻድቁ ምልጃ ይባርክን ይቀድሰን። እልል ብላችሁ አመስግኑ። በእውነት ይህ ሰማያዊ ስርዓት ነው። ካህናቱ ዲያቆናቱ በእውነት እንደ አርባዕቱ ካህናተ ሰማይ እንደ 24ቱ ካህናተ ሰማይ ሆነው እያገለገሉ ነው ያሉትና ስለዚህ ለእነሱም ዕድሜና ጤና ይስጥልን። እልል ብላችሁ አመስግኑላቸው። እግዚአብሔር የተመሰገነ ይሁን። የጻድቁ ምልጃ አይለየን። የአምላካችን ምሕረትና ቸርነቱ ይድረሰን። እልል ብላችሁ አመስግኑ። በምስራቅ በኩል ያላችሁ ምዕመናን በዚህ በአውደ ምሕረቱ አሁንም እንድትመጡ እናሳስባለን። ዝማሬውን እንዘምራለን። ዝማሬውን የምትዘምርልን ፍቅርተ ትሆናለች። ወደ ፍቅርተ።
የበረከት ቦታ እንዲሆን ገድል የሚያዝኑ አገልግሎቱን የሚፈጽሙበት በዚያ ነውና ጻድቁ በእውነት የተአምር ቦታ ያደርጉልን፣ ቋጠሯችን የሚፈታበት ቦታ ያደርጉልን፣ በረከት የምናገኝበት ቦታ ያደርጉልን፣ በእተን ተናግረን ጸልየን ጸሎታችን የሚሰማበት ቦታ ያደርጉልን። በእውነት ከኛ ላይ የነበረው ክፉ መንፈስ የሚወገድበት ዘመን እንዲሆንልን ጻድቁ በአማላጅነታቸው እግዚአብሔር በምሕረቱ በቸርነቱ ይርዳን። እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። ታቦታተ ሕጉ ዑደት እያደረጉ ነው። ወደ አውደ ምሕረቱ እስከሚመለሱ ድረስ እንደዚሁ በምስጋና እንቆያለን። እንግዲህ የዛሬ በዓላቸው የጻድቁ የተወለዱበት ወይንም በዓለ ልደታቸው ነውና ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን በፊቱ ቆመን እንድናመሰግነው ስለረዳን ስሙ የተመሰገነ ይሁን። ከዚህ ዝማሬው ይቀጥላል።
እንደሚታወቀው ሁሉ ታቦተ ሕጉ አንደኛው ዑደት ላይ ምህላ እናደርሳለን ማለት ነው። ሁልጊዜ እንግዲህ የቀበና ምስራቀ ፀሐይ
ጥፋቴን ሳውቀው ከቶ የሚያድነኝ ቸርነትህ ነው፣ ቸርነትህ ነው። አንተን ብቻ በደል ክፉም አደረግን መጥፎም አደረግን። አሁን ይቅር በለን፣ ከፊትህ ወደቅን፣ ከፊትህ ወደቅን፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን ተመልከት አምላከ ብርሃን አምላከ ሰላም አሁን ትቀበል ዘንድ ጸሎታችንን ምህላችንን ጌታ ሆይ ላክልን መንፈስ ቅዱስ ድንግል ማርያምን አሁን ትባርክ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን መንፈስ ቅዱስን ጰራቅሊጦስ።
አቤቱ አምላካችን ቅዱስ እግዚአብሔር ሆይ ምህላችንን እግዚኦታችንን አንተ ተቀበልልን። ተቀብለህም ለሀገራችን ሰላሙን ለሕዝባችን ፍቅር አንድነቱን ስጥልን። አቤቱ አምላካችን እግዚአብሔር ሆይ አንተ በፊትህ እንደወደቅን አንተ ኃይል አጋንንትን ጣልልን። የሰላም አምላክ ነህና ሰላሙን ለሁላችንም ስጠን። የእመቤታችን የድንግል ማርያም ወላዲተ አምላክ አማላጅነት የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ በረከት ረድኤት ቃል ኪዳን ከሁላችን ጋር ይሁን። በዓሉም ባለ ሰላም፣ ባለ ፍቅር፣ ባለ በረከት ረድኤት ይሁንልን። አምላካችን እግዚአብሔር ይህንን ጸሎታችንን ሁሉ ሰምቶ ለታመሙ ፈውስን፣ ለደከሙ ብርታትን፣ ላዘኑ መጽናናትን ይስጥልን። የቸርነቱን ሥራ እንዲሰራልን የበዓሉ በረከት ረድኤት እንዲያድርብን ጻድቁ አባታችን አቡነ እስትንፋሰ ክርስቶስ በአማላጅነታቸው በቃል ኪዳናቸው እንዳይለዩን አምላካችንም የቸርነቱን ሥራ እንዲሰራልን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስራቀ ፀሐይ አውድ ቅዱሳን ሰረቀ ምስራቀ ፀሐይ እስመ በውስቴታ ተረክበ፣ እስመ በውስቴታ ተረክበ ፋሰ ክርስቶስ ጻድቅ፣ እስመ በውስቴታ ተረክበ፣ እስመ ተረክበ ዋሰ ክርስቶስ ጻድቅ ፀሐየ ቅዱሳን ምስራቀ ፀሐይ